እግዚአብሔር አምላካችን የተባረከ ይሁን። በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ ባለው በእግዚአብሔር ቃል መሰረት ዛሬ ለየት ያለ ግን የተለመደ፣ እግዚአብሔር የተባረከ፣ ለየት ያለ ስል ሌሎች ያላገለገሉት ለማለት አይደለም። ነገር ግን እንደ ማስጠንቀቂያም ጭምር የተሰጠ መልእክት ነው። ምክንያቱም ጌታ በልቤ ላይ ያስቀመጠው እጅግ በጣም አጥብቀን ልናደርግ የሚገባንን ነገር ነው። በዚህ ዘመን ደግሞ ጠላት እጅግ በጣም ከሰዎች ልብ ያራቀው ነገር፣ እንቅልፍ እንቅልፍ ባላቸው ጊዜ ሙሽራው መጥቷል የሚል ውካታ ይላል። በጣም ሙሽራው ሊመጣ ስል፣ ጌታ ሊገለጥ ስል እንቅልፍ እንቅልፍ የሚል ነገር እንደሚበዛ፣ ሌላ እምነትን ደግሞ የሚፈታተን ነገር እንደሚበዛ ኢየሱስ ክርስቶስ እንደተናገረ ሁላችሁም ታውቃላችሁ። Tap tap አድርጉ፣ copy link share አድርጉ። ገና tap ኡ 0 ላይ ነው ያለው። Tap ኡ 0 ላይ ነው ያለው። በፍጥነት ሁላችሁም tap tap፣ copy link share እያደረጋችሁ ይህንን መልእክት አድርሱ ወዳጆቼ። የተለያየ ጥቃት እና ምት እንዳይደርስብን ወደ እግዚአብሔር እጅግ በጣም አጥብቀን መጸለይ የሚገባን ጉዳዮች አሉ። አለበለዚያ ፍርሃት ላይ ፍርሃት፣ ጭንቀት ላይ ጭንቀት እየጨመረ እንዳይሄድ ሰው ሁሉ መጸለይ ያለበት። ሌሎቻችን በኋላ የመናገር እድል እስከሚሰጣችሁ ድረስ ሁላችሁም mute አድርጉ፣ ተባረኩ። ምክንያቱም ኤኮ ይፈጥርና የመቆራረጥ ነገር ያመጣል። ጌታ ይባርካችሁ። Mute ያደረጋችሁ እስኪ tap tap አድርጉ ሁላችሁም። Still now tap አልተጀመረም፣ 0 ላይ ነው ያለው። Tap ማድረግ ማለት screen ን መታ መታ በጣቶቻችሁ እንደዚህ ጠቅ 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 ማድረግ ማለት ነው። ሌላ አዲስ ነገር አይደለም። Tap tap ማድረግ screen ኑን በጣቶቻችሁ ልክ ዶሮ እንደምነድፍ በቆሎ ልቅም ልቅም እንደሚያደርግ በጣቶቻችሁ ነካ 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 ማድረግ ነው። አለቀ። ሌላ ታሪክ የለውም። ሌላው ደግሞ screen ኑን ጫን ስታደርጉ የነን ፎቶ የነን ቪዲዮ ተጭናችሁ ለተወሰነ ሰከንድ ስትጫኑ የሚመጡ የስም ዝርዝሮች አሉ። እነኝም send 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 የሚለውን እየነካችሁ ለሌሎች share ማድረግ ነው። የጀመራችሁ እግዚአብሔር አምላክ አብዝቶ ይባርካችሁ ቅዱሳን። ለምንድን ነው ከኛ ጋር ላሉ ለበላዮቻችን፣ ለመሪዎቻችን፣ ለቤተሰብ አስተዳዳሪዎች፣ ለቤተሰቦቻችን why ለምንድን ነው መጸለይ የሚገባን? ለምንድን ነው መጸለይ ያለብን ወዳጆቼ? ብዙ ጥፋቶች እና እልቅቶች personal ሰዎች ባደረጉት በደል ሳይሆን የደረሱት በሰዎች፣ ከበላዮቻችን ያሉ ሰዎች፣ በእርግጥ የእኛ ጥፋት እንደተጠበቀ ሆኖ ብዙ ድንገተኛ ጥፋቶች፣ ድንገተኛ መቅሰፍቶች፣ ድንገተኛ ሞቶች በሰዎች ላይ የሚመጡት ከመሪዎች መሳሳት የተነሳ፣ መሪዎችን ጠላት ድንገት ከመጠቀሙ የተነሳ ጥፋት እንደሚደርስ እናውቃለን። መጽሐፍ ቅዱስ ለዚህ ነው አጥብቀን ለመሪዎች እንድንጸልይ የሚያዘን። በመጽሐፍ ቅዱስ የተለያዩ ክፍሎች ላይ ስትመለከቱ አንዱ ሲያጠፋ ሌሎች ላይ ከሱ በታች ባሉት ላይ ጥፋት ሲደርስ እንመለከታለን። ስለዚህ አጭር ነገር ነው። ዛሬ ብዙ ከእናንተ ጋር አልቆይም፣ ጥቂት ጊዜ ነው የምቆየው። ምክንያቱም late ሆኜ ስለጀመርኩ ማለት ነው። Late ሆኛለሁ። እኛ ጋር ዝናብም ስለነበር አንዳንድ የኔትወርክም ችግር ስላለ ያው data እስከሚስተካከል ድረስ እሱ አቆይቶኛል። በጌታ በኢየሱስ ክርስቶስ ስም አነባለሁ። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እንዲህ ይላል፣ እንግዲህ ከሁሉ አስቀድሞ ልመናና ጸሎት፣ ምልጃና ምስጋና ለሰዎች ሁሉ፣ ለነገስታትና ለባለስልጣናት ሁሉ ይላል። በደንብ ስሙ እዚህ ጋር እንዲደረግ አሳስባለሁ ይላል። ይሄ ለምንድን ነው የሚያስፈልገው የሚለው፣ ይህም በእውነተኛ መንፈሳዊ ሕይወትና በቅድስና ሁሉ በሰላምና በጸጥታ እንድንኖር ነው።
በጸጥታ እንድንኖር ነው። በሰላም እንድንኖር ነው። ለካ ለመንግስታት ስንጸልይ ጸጥታ ይሆናል። Share የምታደርጉ ተባረኩ። Copy link tap tap እያደረጋችሁ ያላችሁ ጌታ ኢየሱስ ይባርካችሁ። ለካስ ጸጥታ የጸሎት ውጤት ነው። በጸጥታ መኖር ጸሎት እግዚአብሔርን ማነጋገር መሆኑ የታወቀ ነው። ግን በዙሪያችን ካሉ የጥፋት አዋጆች ሕግ አውጪው የሚያወጣው ሕግ የሚጎዳን እንዳይሆን፣ የሚያስለቅሰን እንዳይሆን፣ የሚያሳምመን እንዳይሆን፣ የተለያዩ አዋጆች የሚወጡ እኛን የሚጎዱ እንዳይሆኑ ምን መሆን አለብን? መጸለይ አለብን። ይሄ ነው በቃ እኔ የመልእክተን ቁልፍ ነው አሁን እየነገርኳችሁ ያለሁት። ለካ በእግዚአብሔር ቃል እግዚአብሔር አምላክ ከኛ ጋር ላሉትም ለበላዮቻችንም እንድንጸልይ የሚያዘን ለብዙ ነገር ነው። የነዚህ ውጤቶች ምንድን ናቸው ሲባል እውነተኛ መንፈሳዊነት እንዲኖረን፣ እውነተኛ መንፈሳዊ ሕይወትና ቅድስና የሚረጋገጠው በጸሎት ነው። ስንጸልይ ሕይወታችን በእግዚአብሔር መገኘት ውስጥ ስለምገባ፣ ውሏችን ከእግዚአብሔር ጋር ስለምሆን፣ ወደ ውሃ የቀረበ ውሃ ውስጥ የገባ የምታጠብ እንደምነጻ ወደ እግዚአብሔር መቅረብ በራሱ ለእውነተኛ መንፈሳዊነት የሚያዘጋጁ መሆናቸው ይታወቃል። ምልጃና ጸሎት ለምንድን ነው የሚያስፈልገው? ምስጋና ለምንድን ነው የሚያስፈልገው? ለሰዎች ሁሉ ለነገስታትና ለባለስልጣናት ሁሉ እንዲደረግ አሳስባለሁ። ከሁሉ በፊት ቀዳሚው ይሄ መሆን አለበት። በቅድስና ሁሉ በሰላምና በጸጥታ እንድንኖር ነው። ልክ የጸሎት ህይወት ስናቆም ስናቋርጥ የሚጸልይ ሰው በቅድስና በንጽህና ለመኖር ይበቃል ወዳጆች። Okay፣ ይህ በእግዚአብሔር በአዳኛችን ፊት ደስ የሚያሰኝ ነው። እርሱ ሰዎች ሁሉ እንዲድኑና እውነትን ወደ ማወቅ እንዲደርሱ ይፈልጋል። እግዚአብሔር ሰዎች ሁሉ እንዲድኑ እና እውነትን ወደ ማወቅ እንዲደርሱ እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። ይህ ከሆነ ስንጸልይ ራሳችንም በጸጥታ በቅድስና በእውነተኛ መንፈሳዊነት እንኖራለን። ከኛም አልፎ ደግሞ በምንጸልየው ጸሎት እግዚአብሔር አምላክ በዙሪያችን የሚያድናቸው አሉ፣ የሚያስመልጣቸው አሉ። ይሄ እግዚአብሔርን ደስ የሚያሰኝ እንደሆነ እንመለከታለን። እግዚአብሔር ደስ ይሰኛል። ለምን? ሰዎች ሁሉ እንዲድኑ ስለምፈልግ ማለት ነው። Okay፣ አንደኛ ጢሞቴዎስ ምዕራፍ 2 ከ1ና 2 ያለውን እስከ 4 ያለውን የእግዚአብሔርን ቃል አንብቤያለሁ። ስለዚህ ይህንን በልባችሁ ይዛችሁ ለመሪዎች መጸለይ ለምን ያስፈልገናል የሚለው በደንብ ስሙ። በጣም ታተርፉበታላችሁ። ዛሬ የምትሰሙ ሰዎች የሆነች አንድ ጠቃሚ ነገር ይዛችሁ ትወጣላችሁ። ለጌታ ክብር ይሁን። አጋጣሚ ወይም ድንገት አይደለም የገባችሁት። ከቤተሰብ ጀምሮ ለአገር መሪዎች መጸለይ ያለብን እነሱን ጠላት እንዳይጠቀምና በእነሱ የተነሳ የትኛውም ጥፋት እንዳይደርስብን ያደርጋል። በእነሱ የተነሳ የትኛውም ጥፋት አየህ፣ የሚጸልይ ሰው protection ያገኛል፣ ጥበቃን ያገኛል። አያችሁ፣ ክብር ለኢየሱስ ይሁን። ጥበቃን ያገኛል። የሚጸልይ ሰው ይጠበቃል። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል። ብዙ የጥፋት ጎርፍ በመጣ ጊዜ ወደ እርሱ አይቀርብም፣ አያገኘውም ይላል። ጎርፍ ማለት እኮ አንድንም የሚያልፍ አይደለም፣ አጥለቅላቂ ነው፣ አጥፊ ነው፣ ይዞ የሚሄድ ነው። ነገር ግን የሚጸልይ ሰው ከጎርፍ ያመልጣል። በዙሪያችን ያሉ የጠላት መጠቀሚያ ሆኖ ለመጥፋታችን ለመጥለቅለቃችን ምክንያት እንዳይሆኑ መጸለይ አለብን።
በቤተሰብ ላይ የምሰራ መንፈስ ካለ እያሰሩ መጸለይ አስፈላጊ ነው። የምተረማመስ ቤተሰብ ካለ ጸሎት መድኃኒት ነው። የምተረማመስ፣ የምጋጭ፣ የምጣላ፣ ሰላም የሌለው ቤተሰብ፣ የሚቧደን ቤተሰብ፣ መለያየት ኖሮ እርስ በርሱ መደማመጥና መቀባበል የጠፋው ቤተሰብ፣ የጠላት ስራ በዚያ ቤተሰብ አለ ማለት ነው። ያንን እየተቃወምን ወዳጆች መጸለይ አለብን፣ መጸለይ አለብን። በቤታችሁ የማትወዱት ነገር ካለ እንድነቀል መጸለይ አለብን። በቤታችን የማንፈልገው ነገር፣ በእኛ አቅም መንቀል የማንችለው ነገር፣ ታግለን ታግለን ማስተካከል ያቃተን ነገር ካለ የመለኮት እጅ ይፈልጋል ማለት ነው። ኢየሱስ ጌታ ነው። በዚህ ማለዳ ጌታ አንድ ነገር አሳየ። ሳያገቡ የቆዩ፣ በልጅነት የተጠያየቁ፣ ከብዙ ዓመት በኋላ ደግሞ እግዚአብሔር አምላክ ወደ መጋባት ሲያመጣ ነው ማየው። የማትወዱት ነገር በቤታችሁ ጸብ ብቻ አይደለም፣ ምንም ሳያንሳችሁ አለማግባት፣ ላጤነት፣ ፍቺ፣ የእጮኝነት መፍረስ፣ እንደዚህ አይነት ነገሮች እንዲወገዱ ምንጫቸው ምን እንደሆነ ሰሞኑን አንድ ነገር አይቻለሁ። በአንድ ቤተሰብ ውስጥ በመደዳ አይነ ስውር የሆኑ ልጆች ሚዲያ ላይ ቀርበው እናንተም አይታችኋል። ልጁ የተነገረኝ ታሪክ የመታወራችን ምክንያት እኛም የአጎታችንም ልጆች እንዲታወሩ ምክንያት የሆነው አያታችን ሰውን የገደለ ሰው አይተው ይህንን ለአንድ ሰው ብትናገሩ ብሎ ገዳዩ ስላስፈራራቸው በመደበቃቸው የተነሳ ህዝቡ አላየንም ብላችሁ ማሉ ሲባል እኔን እስከ ሶስተኛ ትውልዴ ድረስ አይነ ስውር ይሁኑ እውር ይሁኑ አላየሁም ብሎ አይቶ እንዳላየ በመማሉ ይሄ እርግማን በእኛ ላይ እንደደረሰ ሰምተናል ብሎ ትንሽዬ ልጅ ሲናገር አይቻለሁ። እንደዚህ አይነት እርግማኖች በጌታ በኢየሱስ ክርስቶስ ይነቀላሉ። የእናንተ ጸሎት ሳታውቁ በእናንተ ትውልድ ላይ በአያቶቻችን፣ በአባቶቻችን፣ በወላጆቻችን መሳሳት የመጣ የትኛውም ከርስ ኢየሱስ ሲገባ ዛሬ ለዚህ ቤት መዳን ሆኖለታል የሚል የምስራች ክብር ለኢየሱስ ይሁን። መስማት ይሆናል። ዛሬ ለዚህ ቤት ምን ሆኖለታል? መዳን ሆኖለታል አለ። ኢየሱስ ሲገባ በቤታችሁ መዳን ይሆናል። ክብር ለኢየሱስ ይሁን። ጌታ ኢየሱስ ደግሞ ታውቃላችሁ፣ ዝም ብሎ አይደለም የሚገባው። ለመግባት እሱ ፈቃደኛ ቢሆንም የእናንተን ፈቃድ ይጠይቃል። ዘኬዎስ ሆይ ፈጥነህ ውረድ፣ ዛሬ እቤቴ ከአንተ ጋር እውል ዘንድ ይገባኛል ነው ያለ። ይህ መልእክት ሲደርሳችሁ ፈጣን እርምጃ እንድትወስዱ ነው። ፈጣን እርምጃ እንድትወስዱ ነው። እግዚአብሔር ዛሬ በእኔ በኩል ጠላቶቻችሁን በእጃችሁ አውጥቶ አሳልፎ ሊሰጣችሁ ነው። ያንን አማሹን ጠላት፣ አተራማሹን ጠላት፣ እናንተንና ቤተሰቦቻችሁን ሲያውክ የኖረውን ጠላት፣ ተደብቆ ሲያጠፋ የቆየውን ጠላት እርግማንን በኢየሱስ ክርስቶስ ስም ሊነቅል ወዷል። ዛሬ በዘኬዎስ መንፈስ ስሙ። ዘኬዎስ ኢየሱስ ፈጥነ ውረድ ባለ ጊዜ ፈጥኖ እንደወረደ፣ ኢየሱስን ለመቀበል በደስታ እንደተሞላ፣ ለኢየሱስ ክርስቶስ ሁኔታዎችን እንዳመቻቸ ፈጥኖ ወረደ። ወደኛ ቃል ስመጣ ፈጣን ምላሽ እንድንሰጥ ያስፈልጋል።
ፈጣን ምላሽ። ክብር ለኢየሱስ ይሁን። ፈጥኖ ወረደ። ማቹ ክሮቦ ሳታያ። በጌታ በኢየሱስም ዛሬ አዳኙ በቤታችሁ ይከሰት። ታዳጊው ቤታችሁን የሚቀይር፣ ታሪካችሁን የሚቀይር፣ ህይወታችሁን፣ ኑሯችሁን የሚቀይር እኔ ዛሬ አምናለሁ። ክብር ለኢየሱስ ይሁን። የቆየ ነገራችሁ መንቀሳቀስ ይጀምራል። የቆየ ችግር መነቀል ይጀምራል። ኢየሱስ ያድናል። ስለ ጸሎት አይደል የምንናገረው? እንጸልያለን። ይሄ ጸሎት በኢየሱስም በቤታችሁ አካል ይለብሳል። Yes፣ በደንብ ስሙ። በምን ምክንያት ነው መሆን የሌለበት ነገር ፈጽሞ surprise የምትሆኑበት ነገር፣ በክፉ ማለት ነው፣ በመልካም ሳይሆን የምትገረሙበት ነገር፣ እንዴት እንዴት የምትሉት ነገር፣ ግራ የገባችሁ ግራ ያጋባችሁ ነገር ኢየሱስ ጌታ ነው። በክርስቶስ ኢየሱስ ስምና ስልጣን ግራ አጋቢ ነገር ከቤታችሁ ይነቀል፣ ከትዳራችሁ ከጓዳችሁ ይነቀል። ቅዱሳን ምንድነው የማትፈልጉት ነገር፣ እንድነቀል የምትፈልጉት ነገር፣ እሱ ነገር በኢየሱስ ክርስቶስም ዛሬ ይነቀላል። እግዚአብሔር የተባረከ ይሁን። ዛሬ ይነቀላል። እኔ አምናለሁ እግዚአብሔር ይነቅለዋል የማትፈልጉት ነገር። ስለዚህ ከእናንተ ግን ምንድን ነው የምጠበቀው? ጸልዩ ነው ጌታ ያለው። ጸልዩ። ምን በሉ? ጸልዩ። በቃ በብዙ ርዕስ ስናገር ታውቁኛላችሁ። ዛሬ ግን እላችኋለሁ ጌታ ጸልዩ ይላል። በተለይ በተለይ ከእናንተ ጋር ላሉ አካላት፣ ለቀደሙትም አሁን በሕይወት ላሉትም፣ አገር እየመሩ ላሉ፣ ቤተሰብ እየመሩ ላሉት፣ አባት ለሆኑ፣ እናት ለሆኑ፣ ወንድም እህት ለሆኑ ኢየሱስ ጌታ ነው። በዙሪያቸው ያለውን ክፉ እየተቃወማችሁ መጸለይ አለባችሁ። ጠላት እንዳይሰለጥን የምወድ ሰው። ምክንያቱም ወዳጆቼ ከአዳም ጀምሮ አንዱ የሰራው ኃጢአት ወደ ዓለም እንደገባና ፍጥረትን ሁሉ ዋጋ እንዳስከፈላቸው እንመለከት። አንዱ የሰራ በአንዱ የመጣው ነው። ይህንን ዋጋ ለሰው ልጅ ከባድ መሆኑን ያወቀ ጌታ ነው ሊገላግለን ራሱ የመጣው። ሃሌሉያ! በስሙ የምናምንን ለማዳን ማለት ነው። ችግሮች ከኛ እድሜ በላይ ናቸው። በቤታችን የሚስተዋሉ ችግሮች፣ በሽታዎች ጌታ ኢየሱስ ክርስቶስ ሲገባ ግን የሚነቀሉ ናቸው፣ የሚወገዱ ናቸው። ብዙዎቻችን ኢየሱስ ክርስቶስን አንጠቀምም፣ በጸሎት አናነጋግርም። መንፈስ ቅዱስ እኛም በተመለከተ እንድንቀሳቀስ አናደርግም። ባይተዋር እናደርጋለን፣ ባይተዋር እናደርጋለን። መንፈስ ቅዱስ እናንተ ቤት ሊሰራ ነው እንጂ የገባው ባይተዋር ሊሆን አይደለም። ባይተዋር ሊሆን አይደለም። መንፈስ ቅዱስ ወንድሜ ወደ ቤቴ ሲገባ ባንተ ላይ ባለቤት ሊሆን ነው። አንተ ለመንፈስ ቅዱስ ቤቱ ብቻ ነህ። ባንተ ላይ ባለቤት እሱ ነው። ባንተ ላይ የበላይ እሱ ነው። ክብር ለኢየሱስ ይሁን። በቤተሰቢ ላይ፣ በዘሪ ላይ፣ በትውልዲ ላይ መንፈስ ቅዱስ የበላይ ነው። ለስራ ነው የመጣው። ለማጽናናት ነው የመጣው። ለመፈወስ ነው የመጣው። ነፃ ለማውጣት ነው የመጣው። መንፈስ ቅዱስ ኢየሱስ ላይ የሰራውን ሁሉ በእኔና በቤቴ በአንተና በቤቲ ለመስራት ነው የመጣው። መንፈስ ቅዱስ በእኛ ላይ፣ ክብር ለኢየሱስ ይሁን፣ የበላይ ሆኖ ለበረከታችንና ለፈውሳችን ነው የመጣው። ክብር ለኢየሱስ ይሁን። ለፈውሳችን ነው የመጣው። ከነበሽታችን እንድንኖር፣ ከነስቃያችን ከነደዌያችን እንድንኖር ፈቃዱ አይደለም። ከነክሳራችን እንድንኖር ፈቃዱ አይደለም። መንፈስ ቅዱስን ምን እንበለው? እናነጋግረው። የጸሎት መንፈስ ዛሬ ያገኛችኋል። መጸለይ ያቃታችሁ ዛሬ አቅም ታገኛላችሁ፣ ኃይል ታገኛላችሁ። እንደኔ የደከማችሁ ቅዱሳን፣ የምናገረው ድካም የነም ጭምር እንጂ የእናንተ ብቻ አይደለም። የትላንት ትጋት የከዳችሁ፣ ትላንትና ብርቱ የነበራችሁ፣ ጩሃይ የነበራችሁ፣ ጸላይ የነበራችሁ፣ ዛሬ ግን ድካም ድካም የሚላችሁ፣ መጸለይ ያቃታችሁ፣ ጉልበት ያጣችሁ፣ ውጊያ የበዛባችሁ ኃይላችሁ ይታደሳል። አሜን።
እግዚአብሔር ኃይላችሁን ያድሰዋል፣ ኃይል ይሆንላችኋል። መጽሐፍ ቅዱስ ላይ ፈሪሳውያን ወደ ኢየሱስ በመጡ ጊዜ ይፈውስ ዘንድ የጌታ ኃይል ሆነለት። የጌታ ኃይል፣ አሜን። መፈወስ የሚያስችል የጌታ ኃይል ሆነ። ዛሬ መሰወር ይሁን። የሚያዟዙርና የሚያንከራትት መንፈስ ይመታ። የሚያንከራትት መንፈስ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። በአንዱ የመጣው ችግር አይደለም ሰውን አምላክን ዋጋ አስከፍሏል። ኢየሱስ ሰው እንደሆነ አድርጎታል። አንዱ አዳም ያመጣው ጣጣ ዓለምን ሁሉ ምድር ራሷ የተረገመች እንድትሆን አድርጓል። ስለዚህ ነው በቅዱሳን ጸሎትና በእግዚአብሔር ቃል የተቀደሰ ይሆናል የምለው። ጸልየን የምንበላው ከተረገመች ምድር ላይ የበቀለውን ነው። በቃ ሁሉ የምታደስበት ዘመን እስከሚመጣ ድረስ ውጊያ ላይ ነን፣ ጦርነት ላይ ነን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እንዳትረሱ ወገኖች፣ እግዚአብሔር እንደ ልቤ ያለው ዳዊት፣ በደንብ ስሙኝ። ለምንድን ነው ለአባቶቻችንና ለአገር መሪዎች መጸለይ የሚገባን የሚለውን ስንመለከት እግዚአብሔር እንደ ልቤ ያለው ዳዊት እንኳን ጠላት አይጠቀምበትም፣ የአመፃ ልጅ መከራ አይጨምርበትም የተባለውን ዳዊትን ሰይጣን ሰራዊቱን እስራኤላውያንን እንዲቆጥር ሰይጣን ዳዊትን አነሳሳው ይላል። ዳዊትን በማነሳሳቱ ምንም የማያውቁ 72,000 እስራኤላውያን በቸነፈር ሞቱ፣ በመቅሰፍት ሞቱ። አስቡ፣ ዳዊት በቆጠረው የሞተው ግን ነፃው ህዝብ ነው፣ ያልቆጠረ ህዝብ ነው። ቆጠራው ባለበት ያልደረሰ ህዝብ። ለመሪዎች እንጸልይ። በመሪዎቻችን የተነሳ መዓት እንዳይመጣ፣ ጥፋት እንዳይመጣብን፣ ጠላት መሪዎችን እንዳይጠቀም፣ ጠላት አባቶችን እንዳይጠቀም፣ ጠላት አለቆቻችንን እንዳይጠቀም፣ ጠላት ፓርላማውን እንዳይጠቀም፣ ጠላት ቤተ መንግስትን እንዳይጠቀም፣ ጠላት አካባቢያችሁ ላይ የሚገዙ አካላትን እንዳይጠቀም፣ ከጠላት ክልል ውጪ ያደርጋል። የእናንተ የጸሎት የእናንተን መሪዎች፣ የእናንተን ወላጆች፣ የእናንተን አለቆች የበላይ የምትሏቸውን የጥፋት መግቢያ አይሆንም። የምጸልይ ሰው ከክፉ አዋጅ ያመልጣል። የምጸልይ ሰው ጠላት የምጠቀምበት በባለስልጣኖች ዙሪያ እንዳለ አውቃችሁ እረፍት ማግኘት አለባችሁ። በመጸለይ ይኸውላችሁ በመቃወም ሳይሆን በመጸለይ። የምጸልይ ሰው ያስፈራል። የምጸልይን ሰው ጠላት ይፈራል። የምጸልይን ሰው ጠንቋይ ይፈራል። የምጸልይን ሰው ሟርተኛ ይፈራል። ደጋሚው ይፈራል። ስለዚህ በእንቅልፍ መንፈስ ይዋጋል። በጌታ በኢየሱስ ክርስቶስም ዛሬ የክረምቱ ቅዝቃዜ ብርድ ከሚቀዘቅዘው በላይ ውስጣችሁን ያደከመ በኢየሱስ ስም ከውስጣችሁ ላይ ይነቀል። ደስ አይልም? በዚህ platform የጸለይነው ጸሎት በእርግጥ እየተሰማ ነው። እግዚአብሔር ለ2 ወር ለ30 ቀን በዚህ ዓመት ብቻ የጸለይናቸው ጸሎቶች፣ በተለይ ለወንጌል በተጸለየበት ሳምንት 2 ወር ከኛ ጋር የነበራችሁ እግዚአብሔር ቲክቶክ ላይ ተጽዕኖ ፈጣሪዎችን በክርስቶስ በልጁ ይጠቅልል ይማርካቸው ብለን ጸልየን ነበር። ግብረ ሰዶማውያን በኢየሱስ ክርስቶስም አምነው እንዲድኑ ጸልየን ነበር። ይህ የዚህ ቤት ጸሎት ብቻ አይደለም። ብዙዎቹ በየቸርቹ በየ platform ኡ እየጸለዩ እንደሆነ አውቃለሁ። ነገር ግን እኔ አንድ ነገር እርግጠኛ ነኝ፣ እግዚአብሔር ጸሎታችንን ሰምቷል። የታወቀ live እየገባ ራሱን ሴት አድርጎ ትውልድ እያጠፋ ያለ እያቀጣጠረ ያለ እንደዚህ አይነት ቦታ እገሌ እየጠበቀ ነው፣ እገሊት እየጠበቀችሽ ነው እያለ ሲያገናኝ የነበረ ልጅ መዳኑ ለእኛ ትልቅ ምርኮ ነው፣ ትልቅ ድል ነው። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። በዚህ መርዝ በሞላበት platform ላይ እግዚአብሔር አምላክ የቃሉን ወተት እንድንለቅ ደግሞም እንድንጸልይ በድካማችን ብርቱዎች ሆነን ሳይሆን ኃይልን በሚሰጠን በክርስቶስ ሃሌሉያ ሁሉን እያስቻለን እዚህ ቦታ ላይ የጸለይናቸው ጸሎቶች ፍሬ እያፈሩ ነው። እግዚአብሔር አምላክ ጸሎታችንን እየሰማ ነው። መንፈስ ቅዱስ ዛሬ አክብዶ ለአገር መሪዎቻችሁ ጸልዩ ነው ያለኝ። በእናንተ ላይ የበላይነት ላላቸው ጸልዩ የሚል ነገር ነው የተናገረው። ለዚህ የራሳችሁን አዘጋጁ። ስም ስማቸውን እየጠራችሁ መጸለይ አለባችሁ። ስም ስማቸውን እየጠራችሁ የምታውቁ በጌታ በኢየሱስ ስም የትኛውም ባለስልጣን የሚረብሽ የሚያውክ ጠላት እንዳይጠቀም፣ ክፉ እንዳይጠቀም፣ መንገድን እንዳያጨልም፣ ነገን እንዳያበላሽ በጌታ በኢየሱስ ክርስቶስ ስም የትኛውንም ባለስልጣን ተጠቅሞ፣ የትኛውንም ጎረቤት ተጠቅሞ፣ የትኛውንም ወላጅ ተጠቅሞ፣ የትኛውንም አለቃ ተጠቅሞ ሊያጠቃ ያለ መንፈስ ፍረስ እያላችሁ ጸልዩ። እዚያን ጊዜ አዋጅን እግዚአብሔር በአዋጅ ይገለብጣል፣ ታሪክን ይቀይራል። እንደ ልቤ ያለው ዳዊት እንኳን ለ72,000 ምንም ለማያውቁ በጎች ራሱ ዳዊት መስክሯል። ይሄንን እግዚአብሔር ሆይ አለ በኦርና አውድማ እግዚአብሔር ሆይ ኃጢአት የሰራሁት እኔ ነኝ፣ እኔና የአባቴ ቤት እያለን ይሄ በግ ህዝቢ ግን ምን አደረገ? እባክህን በትሪ በእኔና በአባቴ ቤት ላይ ይሁን ብሎ ጸለየ። ከዛም በኋላ እግዚአብሔር አብርሃም ይስሐቅን ሊሰዋ የነበረበት የእግዚአብሔር በግ በተሰዋበት በኦርና አውድማ ላይ መስዋዕት አቀረበ። በዋጋ ቦታውን ገዝቶ በነፃ ውሰድ ስል በነፃ አልወስድም፣ እኔ ለአምላኬ ዋጋ ሳልከፍል መስዋዕት አላቀርብም በማለት መስዋዕት በማቅረቡ ለጌታ ክብር ይሁን። የእግዚአብሔር ቸነፈር ተመለሰ። ወደ ኢየሩሳሌም የተዘረጋውን ሰይፍ እግዚአብሔር እንግዲህ በቃ አለ። በመሪዎች ስህተት የተነሳ በእኛም መተላለፍ የተነሳ የምዘረጋ የትኛውም የጥፋት ሰይፍ፣ የረሃብ ሰይፍ፣ የቸነፈር ሰይፍ እንድከለከል በእግዚአብሔር ፊት መቆም አለብን። የመጸለይ መብት የመጸለይ ስልጣን ቀላል እንዳይመስላችሁ። ያልነበረንን ስልጣን፣ እግዚአብሔርን የማነጋገር ስልጣን፣ ወደ ጸጋው ዙፋን ፊት የመቅረብን ስልጣን በመስጠት እኛን ካህናት ያደረገን እግዚአብሔር ነው። የንጉስ ካህናት ናቸው። ንጉስና ካህን እግዚአብሔር አድርጓቸዋል። ስለዚህ የተመረጠው ሙሴ በፊቱ ባይቆም ያጠፋቸው ዘንድ ተናገረ ይላል። አንተም በክርስቶስ ተመርጠሃል። ምርጥ ሕዝብ ነህ፣ የተመረጠ ትውልድ ነህ። መጸለይ የምትችል፣ መቅሰፍት ማስቆም የምትችል፣ ጥፋት ማስቆም የምትችል፣ ቸነፈር ማስቆም የምትችል፣ ሞትን ማስቆም የምትችሉ፣ ክፉ አዋጅን ማስቆም የምትችሉ እናንተ ሆይ በእግዚአብሔር ፊት ቁሙ፣ በእግዚአብሔር ፊት ተገኙ። እግዚአብሔር ይሰማችኋል። እግዚአብሔር ይሰማችኋል። እንግዲህ ጠላት እሱን ዳዊትን ከተጠቀመ በዘመናችን ያሉትን ምን ያህል ልጠቀምባቸው እንደምችል ገምቱ። ዳዊትን የሚያክል ሰው ሰይጣን ካነሳሳና ከተጠቀመ እንግዲህ በዘመናችን ያሉትን ምን ያህል ልጠቀም እንደምችል አስቡ። ስትጸልዩ ክፉ ሐሳብ የሚያቀብል፣ ክፉ ሕግ እንዲወጣ የሚያደርግ ምን እንደምታሰብ እኮ ልናውቅ አንችልም ካልጸለይን፣ ካላስቆምን። አገር ሰላም ብሎ በምርኮ ምድር ላይ ተበታትኖ የሚኖሩ አይሁዶች በሚኖሩበት ዘመን ሃማ የሚባል ሰው proposal ቀርጾ መጣ። ፕሮጀክት ቀርጾ መጣ። ለንጉሱ ይህን ያክል ግብር አስገባልሃለሁ፣ በህዝቡ መካከል የተበተነ ለሕግ የማይገዛ ለመንግስት የማይታዘዝ አንድ አመፀኛ ህዝብ ብሎ በአስቴር መጽሐፍ ላይ ሕግ አወጣ። አንዱ መርዶክዮስ አልንበረከክም ለሱ በማለቱ፣ አልሰግድም በማለቱ አልገዛም በማለቱ፣ እኔ የተንበረከኩለት አለ በማለቱ የተነሳ ጥፋትን አመጣ። ነገር ግን 3 ቀን ጾም ታወጀ። እግዚአብሔር ነገሩን ገለባበጠው። ገዳዩን ሃማን አስወግዶ ከንጉሱ ጋር መርዶክዮስ እንዲገናኝ አደረገ። የታወጀው አዋጅ ተገለበጠ። ጠላት በምሰለጥንበት ቀን የምጸልይ ሰው ነገሩ እንዲገለበጥ ያደርጋል። አዋጅ በአዋጅ እንዲሻር ያደርጋል። አዋጅን የሚሽር ሌላ አዋጅ አዋጅ ላይ ወጣ። ተደራቢ አዋጅ፣ የሚያድን አዋጅ፣ የሚያስጥል አዋጅ። ዛሬ ስለ ጸሎት እየተናገርኩ ዝም ብዬ አልናገርም፣ እጸልያለሁ። የትኛውም አጥፊ አዋጅ እግዚአብሔር ሆይ ጣልቃ እንድትገባ እንጸልያለን። የትኛውም አዋጅ ከአሜሪካን የምታወጅ፣ ከኢትዮጵያ የምታወጅ፣ ከመሪዎች የምታወጅ የትኛውም አዋጅ ስም የተከለከለ ይሁን፣ የተከለከለ ይሁን። የትኛውም የወጣ ክፉ አዋጅ በጌታ በኢየሱስ ክርስቶስ ስም ይከልከል፣ ይከልከል። የጥፋት አዋጅ፣ የሞት አዋጅ፣ ሐዘንን የሚያስከትል፣ ለቅሶን፣ ሞትን የሚያስከትል፣ ጥፋትን የሚያስከትል፣ የእግዚአብሔር በትር በእኛ ላይ እንድነሳ የሚያደርግ የትኛውም ክፉ አዋጅ በጌታ በኢየሱስ ስም በእግዚአብሔር ቁጥጥር ስር እንዲውል ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በኢየሱስ ክርስቶስ ስም ጸልያለሁ። ለዚህ ነው ከመቃወም ወጥተን ለመሪዎች መጸለይ ያለብን። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው። ሕዝቡን እንዴት እንደሚያድን ያውቃል። እግዚአብሔር ተዋጊ ነው። ጠላትን እንዴት እንደሚመታ ያውቃል። እግዚአብሔር ተዋጊ ነው። እግዚአብሔር ተዋጊ ነው። የምጸልይ ሰው ለእግዚአብሔር ደጆችን ይከፍታል። የምጸልይ ሰው የእግዚአብሔርን ማዳን ያይ ዘንድ ለንጉሱ ደጆችን ይከፍታል። እናንት መኳንንቶች በሮችን ክፈቱዋል። በሮችን ክፈቱ። አሰልጥኛችኋለሁ፣ መዋጋት ትችላላችሁ፣ ግን በሮችን ክፈቱ። የክብር ንጉሥ ይግባ። መኳንንቶች፣ አዋጊዎች፣ የጦር መሪዎች፣ ጀነራሎች ለንጉሱ በርን እንዲከፍቱ ቃሉ ያዛል። እናንት መኳንንቶች ከስራችሁ ሰራዊት ያለ ተዋጊ ያላችሁ፣ ነገር ግን በሮችን ክፈቱ፣ እኔ ልግባ። እግዚአብሔር ነው ኃያል፣ እግዚአብሔር ነው በሰልፍ ኃያል፣ የክብር ንጉሥ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል። እግዚአብሔር ነው በሰልፍ ኃያል። እግዚአብሔር ነው ተዋጊ። የሚያመልኩትን እንዴት እንደሚያድናቸው ያውቃል። እንዴት እንደሚያድን ያውቃል ይላል ጴጥሮስ። እንዴት እንደሚያድን፣ አንቺን እንዴት እንደሚያድን፣ አንተን እንዴት እንደሚያድን፣ ማቹ ክራባሳ ቶራባ ያዳላቦራ እግዚአብሔር እንዴት እንደሚያድናቸው ያውቃል። እግዚአብሔር የማዳን ዕውቀት ያለው እግዚአብሔር ነው። የማስጣል ዕውቀት አለው። የማስመለጥ ዕውቀት አለው። የመፈወስ ዕውቀት አለው። እግዚአብሔር ስሙ ይባረክ። ስለዚህ ምን መሆን አለብን? መቃወሙ የባሰ ያመጣል። ብዙ አገሮች መሪዎቻቸውን መንግስታቸውን የተቃወሙ ቀጥሎ የመጣው የባሰበት ከፊተኛው ይልቅ የከፋ መሆኑን አይተናል። ነገር ግን የሚጸልዩ ሰዎች እግዚአብሔር አምላክ መነቀል ያለበትን እንዴት እንደሚነቅል ያውቃል። መወገድ ያለበትንም እንዴት እንደሚያስወግድ ያውቃል። ደግሞ ማንን ማምጣት እንዳለበትም ያውቃል። ለጌታ ክብር ይሁን። አዋቂ እግዚአብሔር ነው። አሜን። አዋቂ እግዚአብሔር ነው። እንደ ውሃ ፈሳሽ እንዲሁ የንጉሥ ልብ በእግዚአብሔር እጅ ውስጥ ነው። ወደ ፈለገው ያዘነብላል፣ ወደሚወደው ያዘነብላል። የምጸልይ ሰው እግዚአብሔር አምላክ ወደ እርሱ ያጋደለ ወደ እርሱ ያደላ ነገር ሕግ፣ አዋጅ እንዲወጣ እግዚአብሔር ማድረግ ይችላል። በሀገራችንም ሆነ በዓለማችን ለሚስተዋሉ ችግሮች መፍትሄና መላው በጸጋው ዙፋን ፊት በእግዚአብሔር ፊት መሆን። የሐማ ምክር መላ አይሁድን ለማጥፋት ንጉሱ እንዲፈቅድ አሳሳተው። ንጉሱን ያሳሳተ አዋጅ ነው።
እየጮሁ አመለጡ። ሃማ ከነ ቤተሰቡ ነው የጠፋው። አያችሁ፣ ጣጣው ለቤተሰብ ስመጣ ሃማ የእንትና ሚስት እኮ የሃማ ሚስት እኮ ምርጥ ናት፣ በጣም ምርጥ ናት። ይሄ በፊቱ መውደቅ የጀመርክለት መርዶክዮስ አይሁዳዊ ከሆነ መውደቅ የጀመርክለት እስከ መጨረሻው ትወድቃለህ እንጂ አታሸንፈውም አለች። ልብ በሉ፣ አታሸንፈውም አለች። እስከ ፍጻሜው ትወድቃለህ አለች። እንደተባለው ለእሷም ጭምር ነው ጦሱ የመጣው፣ ለልጆቿም ጭምር ነው መጥፋት የመጣው። አያችሁ፣ የሃማ ጣጣ ለቤተሰቡ ጭምር ነው። ክፉ መሪ ያለው ቤተሰብ፣ ክፉ ባለስልጣን ያለው ቤተሰብ ይጸልይ። የሱ ጣጣ ለሱ እንዳይሆን፣ ለቤቱ እንዳይሆን፣ ለትውልዱ እንዳይሆን ራሳችሁን አስመልጡ። መልካም ይገኝባችሁ፣ መልካም ይገኝባችሁ። ጸልዩ። ከክፉ ጋር አትተባበሩ። አባታችሁ ክፉ ከሆነ ከክፋቱ ጋር አትተባበሩ። አባታችሁ ባለስልጣን ሆኖ ጠማማ ከሆነ ከጠማማነቱ ጋር አትተባበሩ። ጸልዩ። እግዚአብሔር ሆይ ከዚህ ሰው ክፋት የተነሳ ቤቴ ላይ ትውልዴ ላይ ጥፋት እንዳይመጣ፣ ጉዳት እንዳይመጣ፣ ኪሳራ እንዳይመጣ እባክህን አስመልጠን እያላችሁ ጸልዩ። በጌታ በኢየሱስ ክርስቶስ ስም ከክፋቱ ጋር አትተባበሩ። ከክፋቱ ጋር አትተባበሩ። አስመልጠን አድነን እያላችሁ ጸልዩ። አንዳንድ ምርጥ ሰዎች ከክፉ አባቶቻቸው የተነሳ ጥፋት ደርሶባቸው። ዮናታን ምርጥ ሰው ነው። ምርጥ ሰው ነው ዮናታን። የንጉሥ ሳኦል ልጅ እኮ ምርጥ ሰው ነው። አባቱ ዳዊትን እንዳይገለው እኮ ያስመለጠ ሰው ነው። ነገር ግን ለአባቱ የመጣው ጦስ እሱንም ይዞ ሄደ። የመጣው ሰይፍ እሱንም ይዞ ሄደ። በመልካምነታችሁ ላይ ጸሎትን ጨምሩ፣ ጩኸትን ጨምሩ። እግዚአብሔር ሆይ ከአባቴ ክፋት ጋር አትግደለኝ በሉ፣ አታጥፋኝ በሉ፣ በቤቴ ላይ አይድረስ በሉ። ክፉ ባለስልጣን ያለ እግዚአብሔር አምላክ ለዛ ሰው ሚስት ያደረጋችሁ ጸልዩ፣ ተቃወሙ። በኢየሱስ ስም ከክፉ ጋር አትተባበሩ፣ ከክፉ ጋር አትተባበሩ። ምክንያቱም የአብጊያ ሕይወት ለእናንተ ምርጥ ተሞክሮና ምሳሌ ነው። ለትምህርታችን ተጽፏል አይደል? የተጻፈው ሁሉ ለትምህርታችን ተጽፏል። ስንፍና ያደረበት ናባል ዳዊትን ተሳደበ። ዳዊት መልካም በማድረጉ የእሱን በጎች በመጠበቁ ከሱ ጋር ከተገናኙ ጊዜ ጀምሮ ሽፍታም የናባልን በጎች ነክቶ አያውቅም፣ አውሬም በልቶ አያውቅም። እግዚአብሔር ዳዊትን በጎችን በመጠበቅ አሰልጥኖታል፣ አስታጥቆታል። ዳዊት ለበጎች የሚራራ ልብ አለው፣ ለሰው ብቻ አይደለም። የባለገውን በግ ጭምር የጠበቀ ሰው ነው ዳዊት። ነገር ግን ዳዊትን ተሳደበ። ከጌቶቻቸው የኮበለሉ ዛሬ ብዙዎች ናቸው። ማን ነው ዳዊት? የእሴይ ልጅስ ማን ነው? ዛሬ ከጌቶቻቸው የኮበለሉ ስንቶች ናቸው? ስንፍና ያደረበት የስንፍናን ቃል ተናገረ። ከዚህም የተነሳ ችግር ደረሰበት። ይህንን ነገር መጥቶ ለዳዊት ተናገሩ። ዛሬ በመልካም ቀን የናባልን ታሪክ ታውቃላችሁ ብዬ ነው ዝርዝሩን ማልነግራችሁ። ከሳኦል ፊት ሸሽቶ በሚኖር ጊዜ የናባል እረኞች ዳዊትና ሰራዊቱ ባለበት በካምፑ በዳዊት ካምፕ አጠገብ ነው በጎችን የሚጠብቁት። ከዚህ የተነሳ አንድ ነገር ሆነ። በጎችን እንደሚሸልት ዳዊት ሰማ። ናባል በጎችን እንደሚሸልት ሰምቶ መልእክተኞችን ላከ። እኔ ባሪያዬ ዳዊት ለልጆች ወይም ለእረኞች ቅጥር ሆኛል። እኛ አጠገብ በጎች መሰማራት ከጀመሩ ጀምሮ አንድም ክፉ ነክቶ አያውቅም። አጥር ሆነናል። ዛሬ የምትሸልታቸው በጎች እኛ አጥር ሆነን ነው፣ እኛ ጠብቀንልህ ነው እና ልጅህን ዳዊትን እንድትባርከው እለምናለሁ ብሎ ስለምን ዳዊት ማን ነው? የእሴይስ ልጅ ማን ነው? ዛሬ ከጌቶቻቸው የኮበለሉ ስንቶች ናቸው? አያችሁ። ከዚህ የተነሳ ዳዊት ተቆጥቶ ሰራዊት ወደ 400 የሚደርስ ሰራዊት ይዞ ዛሬ ለናባል አንድ ሰው ተርፎ የሚያድር ከሆነ እግዚአብሔር ይህን ያድርግብኝ ከዚህም የባሰ ይጨምርብኝ ብሎ ራሱን ረግሞ ዳዊት ለመግደል መጣ። ወሬው ወደ አብግያ ደረሰ። እሷንም ጭምር ሊያጠፋ የሚመጣ ሰይፍ እንደሆነ ነቃች፣ ሮጠች። በዳዊት እግር ስር እጅ መንሻ ይዛ ከአህያዋ ወርዳ ሰግዳ ራሷንም አዳነች፣ ቤቷን አዳነች። ናባልን እግዚአብሔር በራሱ መንገድ ቀጣው። እሷ ግን መጨረሻ ላይ የንጉሥ ሚስት ሆነች። የምጸልይ ሰው ይከብራል። የምጸልይ ሰው ራሱንም ቤቱንም ትውልዱንም ያድናል፣ ያስመልጣል። አያችሁ፣ አብግያን የምታክል ሴት ልትጠፋ ነበር። ዛሬ እንጮኻለን በጌታ በኢየሱስ ክርስቶስ ስምና ስልጣን በእኛ ስንፍና የተነሳ፣ በእኛ ድካም የተነሳ፣ በእኛ አመፅ የተነሳ የመጣብን የትኛውም ነገር በክርስቶስ ኢየሱስ ደም ዛሬ የታጠበ ይሁን፣ የተወገደ ይሁን። በኢየሱስ ክርስቶስ ደም እጸልያለሁ። የቆመ ነገር፣ የማይወልድ ነገር፣ የማይበዛ ነገር በኢየሱስ ክርስቶስ የተከለከሉ ነገሮች በሙሉ መለቀቅ ይጀምሩ። የተያዙ ነገሮች ሁሉ መለቀቅ ይጀምሩ። የሄዱ ነገሮች ሁሉ መመለስ ይጀምሩ። የጠፉ ነገሮች ሁሉ በጌታ በኢየሱስ ክርስቶስ መገኘት ይጀምሩ። ከዛሬዋ ቀን ጀምሮ የቆየ ነገራችሁ፣ የቆመ ነገራችሁ፣ የተከለከለ ነገራችሁ በኢየሱስ ክርስቶስ ስምና ስልጣን ከእቅፋችሁ ይግባ።
አሜን።
ከእቅፋችሁ ይግባ። የትኛውንም የሞት አዋጅ እግዚአብሔር አምላክ ሆይ በዚህ ክረምት ልደርስ ያለ የዛሬ ስንት ዓመት ወደ 3-4 ዓመት እንደዚህ ይሆናል። ምድሪቱ በጎርፍ ተጥለቅልቃ አልፎ አልፎ አንዳንድ ቤቶች ቆሞ አየሁ። የትኛውም አደጋ የትኛውም ጥፋት እግዚአብሔር አምላክ ሆይ እንደ አሞጽ ዛሬ እልሃለሁ፣ እግዚአብሔር በእሳት ሊፈርድ ስመጣ ያዕቆብ ታናሽ ነውና እንዴት ይቆማል ባለ ጊዜ ይህ አይሆንም እንዳልክ ለኢትዮጵያ ለኢትዮጵያውያን የታቀደው የተሴረው ሴራ የታወጀው አዋጅ በጌታ በኢየሱስም ባንተ ጣልቃ ገብነት የተከለከለ ይሁን፣ የተከለከለ ይሁን። እግዚአብሔር ሆይ እረፉ፣ እኔም አምላክ እንደሆንኩ እወቁ። ጦርን የምሽር እኔ ነኝ፣ ቀስትን የምሰብር እኔ ነኝ፣ ጋሻም በእሳት የማቃጥል እኔ ነኝ፣ የማስመልጣችሁ እኔ ነኝ፣ የማሳርፋችሁ እኔ ነኝ፣ እኔ ነኝ ብላል። አንተ እንደሆንክ ገብቶን ወደ አንተ መተናል ጌታ ሆይ። ሃሌሉያ። እግዚአብሔር ሆይ እኛን በተመለከተ ልጆች በእኛና በቤታችን ላይ እንሾመሃለን። በእኛና በአገራችን ላይ እንሾመሃለን። በሾምከን ሁሉ ላይ አንተን ዛሬ መልሰን እንሾመሃለን። በቤታችን አንተ ተሾም፣ በሕይወታችን አንተ ተሾም፣ በስራችን አንተ ተሾም፣ በልጆቻችን ሕይወት አንተ ተሾም፣ በጌታ በኢየሱስ ክርስቶስም በትዳራችን አንተ ተሾም፣ በአገልግሎት በቸርቻችን አንተ ተሾም። እኛ አቅም አጥተናል። እኛ አቅቶናል። ያንተ መነሳት አስፈልጎናል። አንዳች እንደማንችል የኛ ጉልበት፣ የኛ አቅም፣ የኛ ችሎታ፣ የኛ ዕውቀት፣ የኛ መማር እግዚአብሔር ሆይ ደካማ እንደሆነ ምንም እንደማይችል አውቀናል። በዚህ በተወዘጋገበው ዘመን ማዳን የምትችል አንተ ነህ። ማስመለጥ የምትችል አንተ ነህ። መታደግ የምትችል አንተ ነህ። መፈወስ የምትችል አንተ ነህ። ነፃ ማውጣት የምትችል አንተ ነህ። መባረክ የምትችል አንተ ነህ። በጌታ በኢየሱስ ስም በወንዶች ልጆች ላይ ሾምኩ፣ በሴቶች ልጆች ላይ ሾምኩ። አንተ ንጉሳችን ሆይ በጌታ በኢየሱስ ስም እኔ ደካማው ልጅ ከነኚህ ቅዱሳን ጋር ኃይልን በሚሰጠኝ በክርስቶስ ሁሉን በሚያስችል ጌታ በመታመን እጸልያለሁ። የኔና የወገኖቼ ደም በደምህ ይቀጠር። የኔና የወገኖቼ ቤት በደምህ ይቀጠር።
አሜን።
በኢየሱስ ክርስቶስ ስም ምድራችን በክርስቶስ ደም በኢየሱስ ክርስቶስ ስም ትቀጠር።
አሜን።
ለምድራችን የክርስቶስ ደም እግዚአብሔር ሆይ ጸልያለሁ።
አሜን። አሜን።
ወደ ቤተ መንግስት ግባ።
በኢየሱስ
ጸልያለሁ። ወደ ፓርላማው ግባ። ጸልያለሁ። ወደ ህግ አውጪዎች ግባ። እጸልያለሁ። ወደ ህግ ተርጓሚዎች ግባ። እጸልያለሁ። ወደ ህግ አስፈጻሚዎች ግባ። ህግ ፈጻሚዎች ጋር ግባ። ጌታ ሆይ በኢየሱስ ክርስቶስ ስም የትኛውንም ስጋ ለባሽ ተጠቅሞ እኛንና የእኛ የሆነውን ሊያጠቃ የሚችል ኃይል እንዳይኖር በጌታ በኢየሱስ ክርስቶስ ስም ከለከልኩ።
በኢየሱስ
የተከለከለ ይሁን፣ የተከለከለ ይሁን።
አሜን።
በደከምንበት ይቅር በለን፣ በዛልንበት ይቅር በለን፣ አቅም ባጣንበት ይቅር በለን፣ ባልታዘዝንበት ይቅር በለን፣ ባመፅንበት ይቅር በለን፣ ባልጸለይንበት ይቅር በለን፣ ቃልህን ባልሰማንበት ይቅር በለን።
አሜን።
አቤቱ አንተን ባልፈለግንበት ይቅር በለን።
አሜን።
በጌታ በኢየሱስ ስም እዚህ ያሉ ልጆች በቤታቸው ቋጠሮ አለ ይፈታ። እንቆቅልሽ አለ ይፈታ። ጥያቄ አለ ይመለስ።
አሜን።
ያላገቡ እድሜያቸው እየሄደ ያለ በጌታ በኢየሱስ ስም ፈጥኖ ያግቡ።
አሜን።
ያልወለዱ ማዕፀናቸው ይከፈት ይውለዱ። ስራ የሌላቸው የስራ በር ይከፈትላቸው።
አሜን።
በጌታ በኢየሱስ ክርስቶስ ስም በስደት ምድር ሆኖ አገራቸውን ትውልዳቸውን እየናፈቁ ያሉ በኢየሱስ ስም በታመመች ምድር ሳይሆን በተፈወሰች ምድር ተመልሰው እንዲመጡ ነው እጸልያለሁ።
አሜን።
እግዚአብሔር ሆይ ኢትዮጵያን ፈውሳት።
አሜን።
የእኛን ኃጢአት አትቁጠር፣ የእኛን በደል አትቁጠር፣ የእኛን መተላለፍ አትቁጠር።
ኢየሱስ
ምድራቸውን እፈውሳለሁ አላልክም? አገራቸውን እፈውሳለሁ አላልክም? ኃጢአታቸውን ይቅር እላለሁ አላልክም? የልጅህን ደም አስብ፣ የልጅህን ቁስል አስብ። እኔንና ሕዝበን ፈውስ፣ ምድረን ፈውስ፣ ትውልደን ፈውስ። ታመናል ጌታ ሆይ ፈውስ ያስፈልገናል። ታመናል ጌታ ሆይ ፈውስ ያስፈልገናል። ተመተናል፣ ምሕረት ያስፈልገናል። ተረግጠናል፣ ይቅርታ ያስፈልገናል። ነፃ አውጣን ጌታ ሆይ፣ ፈውሰን ጌታ ሆይ። ይኸው ጌታ ሆይ በፊቲ አለን፣ በፊቲ አለን። ስለ ችግረኞች መከራ፣ ስለ ድሆች መከራ፣ ስለ ችግረኞችም ጩኸት አሁን እነሳለሁ ብለሃል። በላዩም እገለጣለሁ መድኃኒትንም አደርጋለሁ ብለሃል። ወደ አንተ እንጮኻለን፣ ወደ አንተ እንጮኻለን። በኢየሱስም ፈጥነህ አድነን፣ ፈጥነህ ታደገን። በኢየሱስ ክርስቶስ ስም በፊት ላሉ ቅዱሳን ለመሲህ እጸልያለሁ፣ ለሸዋ እጸልያለሁ፣ በኢየሱስ ክርስቶስም ለአሙና እጸልያለሁ፣ ለሜሪ እጸልያለሁ፣ ለሳራ እጸልያለሁ። በኢየሱስ ክርስቶስም ለጽጌ እጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን ለእነዚህ ቅዱሳን ሁሉ እጸልያለሁ። መፈወስ ያለበት ይፈወስ። እጅ የማይፈውሰው ነገር የለም። እጅ ነፃ የማይባርከው ነገር የለም። ለተክሌ ፈውስ ይሁን፣ ለበቀሉ ፈውስ ይሁን። በኢየሱስ ስም ከታችም ከላይም ላሉ ቅዱሳን ልጆች ፈውስ ይሁን። እንባችን ይታበስ ጌታ። የእረፍትን እረፉ ብላል። እኔ እረፉ ብላል። እኔም አምላክ እንደሆንኩ እወቁ ብላል። ይኸው አሳርፈን ጌታ። ይኸው እረፍት አስፈልጎናል። ይኸው አሳርፈን በኢየሱስ አሳርፈን፣ በመንፈስ አሳርፈን፣ በነፍስ አሳርፈን፣ በስጋ አሳርፈን፣ በጤና አሳርፈን፣ በኢኮኖሚ አሳርፈን፣ በኢየሱስም በአገልግሎት አሳርፈን። ሁላችንም እረፍት አስፈልጎናል። እረፍት የሌለን ተቅበዝባዦች ሆነናል። ግራ የተጋባን ሆነናል። በኢየሱስ ክርስቶስም ግራ ገብቶናል። ዛሬ ጣልቃ ግባ። በምድራችን ጉዳይ ጣልቃ ግባ። በሕዝባችን ጉዳይ ጣልቃ ግባ። በጌታ በኢየሱስ ክርስቶስም በወንዶችና በሴቶች ልጆች ጉዳይ ጣልቃ ግባ። በቤታችን የተወሳሰቡ ነገሮች አሉ፣ የተቋጠሩ ነገሮች አሉ፣ መፈታት ያለባቸው ሰው የማይፈታው፣ መንግስት የማይፈታው፣ ባል፣ ወንድም፣ ዘመድ፣ አባት የማይፈታው፣ ዶክተር የማይፈታው፣ ትምህርት የማይፈታው፣ ውጪ አገር መኖራችን የማይፈታው፣ ዶላራችን፣ ዩሮአችን፣ ፓውንዳችን የማይፈታው፣ በኢየሱስ ስም የማይፈታው ቋጠሮ አለ። ዛሬ ይፈታ በኢየሱስ ስም።
አሜን።
ዛሬ ይፈታ። ነቢያትን አፈራርቀናል። ብዙ guest house ኦችን ዞረናል፣ አይተናል። ነገር ግን ምንም የተገኘ ነገር የለም። አንተ ታስፈልገናለህ። አንተ ታስፈልገናለህ። አዎ እግዚአብሔር ሆይ የሚያስፈልገን እጅ ነው።
የምፈውሰን እጅ ነው። የምዳስሰን እጅ ነው። የምለውጠን እጅ ነው። በዚህ ማለዳ ጸልያለሁ። በተለያዩ አገር ያሉ ርቀት የማይዝ ጌታ፣ ተራራና ወንዝ የማይዝ ጌታ፣ ውቅያኖስ የማይከለክል ጌታ፣ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ያልክ አንተ የቅርብ አምላክ ነህ። ዛሬ እኔንና ሕዝቤን ፈውስ። በእውነት ጌታ ሆይ ለምስጋና አብቃን። በእውነት ጌታ ሆይ ለዝማሬ አብቃን። በአፋችን አዲስ ዝማሬ ይጨመር። ከረግረግ ጭቃ አውጣን። በእውነት እግዚአብሔር የቆዩ ሰዎች፣ ሳያገቡ የቆዩ ሰዎች እግዚአብሔር አምላክ የሚጋቡበትን ምዕራፍ ስከፍት አየሁ። መንፈስ ቅዱስ የተባረከ ይሁን። ዛሬ ያየሁትን ነው የምነግራችሁ። የቆየ ከልጅነት ወዳጆቻቸው ጋር ሲገናኙ እግዚአብሔር አምላክ ይህንን እያሳየኝ ነበር። እግዚአብሔር አምላካችን የተባረከ ይሁን። ይሄ ብዙ ነገር ነው፣ ብዙ ነገር ነው። በኢየሱስ ክርስቶስ ስም የራቁ ነገሮች ይቅረቡ፣ የሄዱ ነገሮች ይምጡ፣ የሸሹ ነገሮች በኢየሱስ ስም ፈልገው ያግኟችሁ።
አሜን።
እጸልያለሁ። እኔ እግዚአብሔር እንዲህ ይላል ብዬ አልዋሻችሁም። እጸልያለሁ በጌታ በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ስም ተስፋ የቆረጣችሁ ተስፋችሁ መለምለም ይጀምር። በኢየሱስ ክርስቶስ ያየሁትን ብቻ ነው የምናገረው። ያየሁትን ብቻ ነው የምናገረው። ቢሮዎች ይፈወሱ፣ ማዘጋጃዎች፣ የመሬት አስተዳደሮች፣ መስሪያ ቤቶች በኢየሱስ ክርስቶስ ስምና ስልጣን የተፈወሱ ይሁኑ።
አሜን።
የተፈወሱ ይሁኑ። የተፈወሱ ይሁኑ።
አሜን።
የተፈወሱ ይሁኑ። በሃይማኖት የተነሳ የተጠሉ በጌታ በኢየሱስ ስም ነገራቸው ይስተካከል። ከዚህ ማለዳ ጀምሮ እንግዳ አዲስ ነገር በቤታችሁ ይሁን። እግዚአብሔር አምላክ ዘመን ዘላለማችሁን ይባርክ። እዚህ የገባችሁ ይህንን ማለዳ ከኔ ጋር ያሳለፋችሁ ተባረኩ። ለሀገራችሁና ለመንግስታችሁ በመጸለይ ቀጥሉ። ጸልዩ፣ አትቃወሙ። መንግስትን የሚቃወም የእግዚአብሔርን ቃል ይቃወማል፣ የእግዚአብሔርን ስርዓት ይቃወማል ስለምል የሚጸልዩ ሰዎች ይባረካሉ፣ የሚጸልዩ ሰዎች ይድናሉ፣ የሚጸልዩ ሰዎች ያመልጣሉ። ለህዝባችሁና ለመንግስታችሁ ጸልዩ፣ ለቤተሰቦቻችሁ ጸልዩ። ለአመፀኛ ወላጅ፣ ለአመፀኛ ወንድሞችና እህቶች ጸልዩ። ከክፋታቸው ጋር አትተባበሩ። የጴንጤ ጠማማ አትሁኑ። ጴንጤ ስጠም አያምርበትም፣ ስጸልይ ነው የሚያምርበት። ለጌታ ስገዛ ነው የሚያምርበት። እንደ ክርስቲያን፣ እንደ አማኝ፣ እንደ ጌታ ልጆች ጸልዩ። በጌታ ኢየሱስ ያላመናችሁና ዳግም ያልተወለዳችሁ ፈጥናችሁ በስሙ በማመን ከዘላለም ጥፋትና ሞት አምልጡ። እግዚአብሔር ቀናችሁን ይባርክ። ዘመናችሁ የተባረከ ይሁን። ስለነበረን ጊዜ ጌታ ይባረክ። መልካም ቀን። ተባረኩ። ደህና ሁኑ። ተባረኩ።